እና እያንዳንዱ ሰው ይሰለፍና አንዲት ዕጣን ከዕጣን ማስቀመጫ ውስጥ አንስቶ በቃ የሚያምንበትም የማያምንበትም ቄሳርን የሚያመልከው የማያመልከው የሚመጣና በቃ አንዲት ዕጣን አንስቶ ኩሪዮስ ቄሳር ብሎ ከቶ እጅ ነስቶ ይሄዳል። ክርስቲያኖች ይመጣሉ። ኩሪዮስ ቄሳር፣ ቄሳር ጌታ ነው በሉ ሲባል አንገቴን በካራ ይላሉ። ለምን? ምክንያቱም ንጉሳቸው ማን ነው? ኢየሱስ። ጌታቸው ማን ነው? ኢየሱስ። ሕይወታቸው ማን ነው? ኢየሱስ። በዚህ ምክንያት ይገደላሉ። ክርስቲያኖችን ይገድላሉ እንጂ ወንጌል አይገደልም። እንደምታውቁ ክርስቲያኖችን ያሳድዳሉ፣ ወንጌል ግን ይሰፋ ይበዛ ነበረ። በክርስቶስ ኢየሱስ ያለን አንድ ሕዝቦች ነን። ይሁን እንጂ ግን ይህንን ከዓለም ጋር የምንለያይበትን ድንበር ያጠፋል። ስንሰበሰብ ተስፋ ነው የሚነገረን፣ የሰማይ ተስፋ። ያለው የነበረው የሚመጣው የተባረከው ጌታ መድኃኒታችን ኢየሱስ ስሙ ለዘላለም የተባረከ ይሁን። በየስፍራ ሁሉ ያላችሁ የእውነታም የዩቲዩብ ቻናላችን ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ባለፈው እንደምታስታውሱት የዮሐንስን ራእይ መጽሐፍ ጥናት ለማጥናት ወይም ለመካፈል ጀምረን ነበረ። የተወሰኑ መግቢያና የመግቢያ ሀሳቦችን ነበር የተካፈልነው። እንደምታውቁት እየተነጋገርን የነበረው መጽሐፉ በተጻፈበት ዘመን ያለው ሁኔታ፣ ነባራዊ ሁኔታ ምን ይመስላል፣ መጽሐፉ በሚጻፍበት ዘመን የነበረው የዓለም ነባራዊ ሁኔታ ወይም ይሄ መጽሐፍ ለሚጻፍላቸው ተደራሲያን ምን አይነት ዓለም ነበር የነበረው የሚለውን እየተመለከትን ነበረ። ይኸውም በክርስቲያኖች ላይ ትልቅ ስደት የተነሳበት ጊዜ ነበረ። እንደምታውቁት በኔሮን ቄሳር ዘመነ መንግስት የጀመረው የክርስትና ወይም የክርስቲያኖች ስደት እስከ ዲዮቅልጥያኖስ ወይም እስከ ዶሚሽያን ድረስ እንደቆየ፣ ይሄ ጊዜ ይሄ የዮሐንስ ራእይ መጽሐፍ ሲጻፍ በዓለም ላይ መሪ የነበረው ዶሚሽያን ወይም ዲዮቅልጥያኖስ የምንለው ቄሳር ነው። በጣም አስቸጋሪ የሆኑ ፈተናዎችን ክርስቲያኖች የሚያልፉበት ዘመን ነበረ። ያ ዘመን ባለፈው እንደተነጋገርነው ክርስቲያን ነኝ ብሎ ለመናገር ሰዎች የማይደፍሩበት የማይችሉበት ጊዜ እንደነበረ፣ እርስ በእርስ ለመግባባት እዛ የከተማቸው በሚኖሩበት ከተማ ላይ ክርስቲያን ነኝ ለማለት አንደኛው ሄዶ አፈሩን እንደዚህ ያደርጋል፣ ሌላኛው ይመጣና እንደዚህ ካደረገ እርስ በእርስ የሚግባቡት በዚህ ነው። የመስቀል ምልክት አፈሩ ላይ በመስራት ማለት ነው። ክርስቲያን ነኝ ክርስቲያን ነኝ ሲለያዩ ማራናታ እየተባሉ ነው የሚለያዩት። ኢየሱስ ይመጣል፣ አይዞኝ፣ ተስፋ አለ የሚል፣ ብንሞትም ሕያው ነን የሚል፣ ነፍሳችን የምትከብርበት፣ ንጉሳችን የሚመጣበት፣ ከጨለማ ይልቅ ብርሃን የምናይበት፣ ከመራቆት ልብስ ይልቅ ውቡን ልብስ ለብሰን የምንከብርበት አንድ ቀን ይመጣል የሚል ተስፋ ያዘለ ንግግር፣ በተዋረድንበትና በተገፋንበት ምድር ላይ ጌታችን ይመጣልናል፣ እንዲህ አይቀጥልም፣ ነገስታት ለዘላለም እየገዙ አይቀጥሉም፣ መንግስትና ዙፋን የሱ የሆነችለት ጌታችን ኢየሱስ ይመጣል፣ ሁነኛው የእግዚአብሔር ልጅ ንጉሠ ነገሥቱ በሰማይና በምድር ገናናና ታላቅ የሆነው ጌታችን ኢየሱስ ይመጣል የሚል ተስፋ ወይም የተስፋ ብስራት እርስ በርሳቸው እየተካፈሉ ነበር ይለያዩ የነበረው። ለዚህ ነው ማራናታ ይባባላሉ ክርስቲያኖች እርስ በርሳቸው። እኛ ቻው ወይንም ደህና ነህ ደህና ነህ ወይ ተባብለን እንደምንጠያየቀውና እንደምንሰነባበተው እነዚህም ማራናታ የሚል የመሰነባበቻ ንግግር እርስ በርሳቸው እየተካፈሉ ያንን የመከራ ዘመን አልፈውታል። በዲዮቅልጥያኖስ ዘመነ መንግስት እስከ 40,000 የሚያህሉ ክርስቲያኖች እንደተገደሉ ይነገራል። ከዚያም በላይ ቁጥራቸውን የሚያደርጓቸው የመጽሐፍ ቅዱስ አስተማሪዎች አሉ። እርስ በእርስ እያጋጠሙ አስረው ሰም እና ይሄ እንደ ቤንዚን ያለ የሚቀጣጠሉበትን ነገር ላያቸው ላይ በመድፋት እነሱ ሲቃጠሉና በመቃጠላቸው በሚያወጡት ድምፅ፣ የሰቆቃ የጩኸት ድምፅ እነዚህኛዎቹ እንደ ሙዚቃ እየቆጠሩት የሚዝናኑበት ዘመን ነው ያ ዘመን። ስጋቸውን እየበለቱ ነፍሳቸው አልወጣ ብላ በብዙ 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 ሰቆቃና ጭንቀት ውስጥ የሚያሳልፉ ነበሩ ክርስቲያኖች። ባለፈውም እንደተነጋገርነው ክርስትና እኛ ዘመን ላይ በቃ የነፃነት እምነት ሆኖ መገፋት ቀርቶ እንደ መብትም ሆኖ ክርስትና ስንኖር በእውነት ክርስትና እንደዚህ የመጣ ይመስላል። ግን ክርስትና ቅዱሳን በክርስቶስ ኢየሱስ ደም የተመሰረተ ነው። በሰማዕታት አጽም የጸና ነው። ስለዚህ የተወደዳችሁ ቅዱሳን ልናውቅ፣ ልንረዳው፣ ልናስተውለው የሚገባው እጅግ በጣም እኛ ዘመን ላይ ያለው ክርስትና ትኩረት የሚደረግበትን ነጥብ እንዳናጣ እግዚአብሔር ይርዳን በእውነት። ምክንያቱም አሁን በቃ መበልጸግ፣ ቤት፣ መኪና፣ ትዳር፣ ልጅ፣ ልዩ ልዩ አሜሪካን፣ አውሮፓን፣ እስያ ወይም መካከለኛው ምስራቅ መሄድ፣ በቃ በሀብት ላይ ሀብት፣ በቤት ላይ ቤት፣ በዝና ላይ ዝና መደረብና መጨመር በሆነበት ዘመን የተሰቀቁ ክርስትናን በየዋሻው ያሳልፉ የነበሩ፣ የአምልኮ ነፃነት ባልነበረበት ጊዜ ጌታችንን ያከብሩ የነበሩትን ሰዎች እንዳንዘነጋ እግዚአብሔር ይጠብቃል። ስለዚህ የዮሐንስ ራእይን መጽሐፍ ስናነብ ይሄንን እናስተውላለን። ቄሳር ይባላሉ የሮም መንግስታት። ልክ በኢትዮጵያ አጼ እንደምንለው፣ በግብፅ ፈርዖን እንደሚባሉት የሮም መንግስታት ቄሳር ነው የሚባሉት። እና ይሄ ቄሳር ሮሙ፣ የሮሙ ቄሳር ኔሮ የሚባለው ሰው ስድስተኛው ንጉስ ነው። በጣም እብድና ቀውስ ንጉስ ነው ኔሮን ቄሳር። ከተማውን አቃጥሎት ኔሮን ቄሳር ማክናስ የሚባል ተራራ ላይ ወጥቶ ይጠጣል፣ ወጥቶ ይዝናናል። ምንድን ነው ይሄ ምናምን ሲባል ክርስቲያኖች ናቸው ያቃጠሉት ብሎ አመፅ አስነስቶ ብዙ ክርስቲያኖች ሞተዋል። እነ ሐዋርያው ጴጥሮስና ጳውሎስን የመሳሰሉ የጌታ አገልጋዮች የተሰዉት በዚህ ዘመን ነው። ጴጥሮስ አይሁዳዊ ብቻ ስለሆነ የቁልቁሊት ተሰቅሎ ሞተ። ጳውሎስ ሮማዊ ዜግነት ስላለው አንገቱን ተሰይፎ ሞተ እና በዚህ እብድ ዘመን ነው ከፍተኛ የሆነ የክርስቲያኖች ስደት የጀመረው። እንግዲያስ ከዛ በፊት ነበረ። እንደምታውቁት እስጢፋኖስ በ33 ዓመተ ምህረት በአይሁድ እጅ ተወግሮ ሞተ። ያዕቆብ እንግዲህ አንገቱ ተሰይፎ ሞተ። ክርስትን ስደት አለው። ግን የስደቱ እንደው climax ኡ ጫፉ በኔሮን ቄሳር የጀመረ ነው። በጣም በጣም ጥግ የወጣበት ነው ስደቱ የነበረው እና የመንግስት ጣልቃ ገብነት በግልጽ ክርስትናውን ለማጥፋት የተነሱበት ጊዜ ነበረ። በ67 ዓመተ ምህረት ገደማ እነ ጴጥሮስ እነ ጳውሎስ እንደተሰዉ እና ከእነሱ ጋር በርካታ ክርስቲያኖች የሰማዕትነትን አክሊልና ክብር እየተቀበሉ ይችን ምድር እንደተሰናበቱና የክብር ጌታ ኢየሱስ እንደተቀበላቸው ይነገራል፣ ይታወቃል በቤተ ክርስቲያን ታሪክ ትምህርታችን ውስጥ። እነ ኔሮን ቄሳር አንድ በጣም እያደርጉ የነበረው ነገር ክርስቲያኖችም ይሁኑ አህዛብ ልጆቻቸውን ስም ጳውሎስም ጴጥሮስም ብሎ መሰየም ወንጀል ነበር በሕጋቸው። በጣም ከመጸየፉ የተነሳ ክርስቲያን ተብሎ መጠራት አይደለም፣ ጴጥሮስ ጳውሎስ ተብሎ መጠራት በጣም የተከለከለበት ዘመን ነው። ግን ክብር ለጌታ ይሁን፣ ሰዎች ልጆቻቸውን ጴጥሮስ ጳውሎስ እያሉ ይጠራሉ። ውሾቻቸውን ግን ኔሮ ብለው ጠርተዋል። ይሄ ታሪክ ነው። ውሾቻቸውን ኔሮ ብለው ጠሩ፣ ልጆቻቸውን ግን ጳውሎስ ጴጥሮስ ብለው ጠሩ። ክርስቲያኖችን ይገድላሉ እንጂ ወንጌል አይገደልም። እንደምታውቁት ክርስቲያኖችን ያሳድዳሉ፣ ወንጌል ግን ይሰፋ ይበዛ ነበረ። የአምላካችን ቃል አይታሰርም። ስለዚህ በ81 ዓመተ ምህረት ዶሚሻን ወይም ዲዮቅልጥያኖስ የሚባለው ንጉስ በሮም ላይ ነግሶ አመፅ አስነሳ። በርካታ ክርስቲያኖችን ለስደት ዳረገ። በዚህ ዘመን በሕይወት ቀርቶ የነበረው ሐዋርያ ዮሐንስ ነው። ዮሐንስ ወንጌሉን የጻፈልን ወንጌላዊው፣ ኢየሱስ ይወደው የነበረው ደቀ መዝሙር፣ ወደ ደረቱ ይጠጋ የነበረው፣ አዕማድ ከሆኑት ወይም ወደ ክብር ተራራ ሲወጣ አብሮ የወጣው፣ በሄደበት ሁሉ አብሮት ይሄድ የነበረው ያ ተወዳጁ ወንድም፣ ያ ተወዳጁ ሐዋርያ ዮሐንስ በሕይወት ነበር እና ኢየሱስን ሲሰብክ ተገኝቶ ነው ለመከራ የተዳረገው። እና ባለፈውም እንዳየነው ወይም እንደነገርኳችሁ ታስታውሳላችሁ። ከነ ሙሉ ሰውነቱ የፈላ ዘይት ውስጥ ከቶት አልሞት ሲል ሰውነቱ ሁሉ ነፍሮ ሕይወቱ ብቻ ስላለች በሕይወት እንዳይቆይ ወደ ፍጥሞ፣ ወደ አደገኛው ብዙ ወንጀል የሰሩ ሰዎች ወደሚታሰሩበት ከባድ እስር ቤት ውስጥ ወሰደው እና እዛ በጌታ ቀን በመንፈስ ሆኖ ሲጸልይ ይሄንን ራእይ ከጌታ ተቀበለ። ዮሐንስ በተፈጥሮአዊ ሞት ከሞቱ የጌታ ሐዋርያት መካከል ብቸኛው ነው። ከ98 እስከ 100 ዓመተ ምህረት ገደማ እንዳረፈ ይነገራል። ኤፌሶን የሱ መቀመጫ ከተማው ነበረች እንደምታውቁት እና የጌታን እናት ቅድስት ድንግል ማርያምን ጭምር ኢየሩሳሌም በ70 ዓመተ ምህረት በሚፈርስበት ጊዜ ይዟት የሄደ ወደ ኤፌሶን ነበረ። በዚያ ይነገራል በታሪክ ማርያም የኖረችበት ቤት ተብሎም ሌሎች ቤተ እምነቶች ቤተ ክርስቲያናቸውን የሰሩበት አለ። እዛ ይታወቃል። ይሄ በታሪክ በአንዳንድ መጽሐፍትም ላይ ተጽፏል፣ ይታወቃል። እና እዛ ኖሯል። የዮሐንስን ቤት ተብሎ የሚጠራ አለ። የጌታ እናት እዛ ሆኖ ያረፈችው በኤፌሶን። ይሄም ወንድም ዮሐንስ ወይም ሐዋርያው ዮሐንስም የኖረው በዚያ ነው እና በዚያ በተፈጥሯዊ ሞት ነው የሞተው። እና እንደውም በጣም ከሚነገረው ንግግር በዛ በቃ ያው መከራውም አድቅቆታል፣ እድሜውም ተጭኖታል። ወደ ቤተ ክርስቲያን እየሄደ ሌሎች ወንድሞች የእግዚአብሔርን ቃል ሲያካፍሉ በቃ ደስ እያለው የእግዚአብሔርን ቃል ተካፍሎ የጌታን እራት በዚያ ቆርሶ ከነሱ ጋር መጨረሻ ላይ በቃ በሽማግሌ አቅሙ እየተነሳ ልጆች ሆይ እንፋቀር የሚል መልእክት እያስተማረ በዚያ በኤፌሶን ጉባኤ ውስጥም እንደቆየ አንዳንድ ምንጮች ይናገራሉ። አንዳንድ መጽሐፍትም ላይ እንዲህ ተጽፎ ይገኛል እና በተፈጥሯዊ ሞት ነው ዮሐንስ ወንድማችን ያረፈው። እንግዲህ ይሄ ወንድማችን ሐዋርያው ዮሐንስ ፍጥሞ በምትባል ደሴት ውስጥ ታስሮ ተስፋ በሌለው ጊዜ፣ ተስፋ በቆረጠበት በዚያ ዘመን፣ በጣም ብዙ አስቸጋሪ ነገር በሕይወቱ ውስጥ በነበረበት በዚያ ዘመን እግዚአብሔር ምን ሰጠው ወይም ጌታ ኢየሱስ ምን ነገረው ከተባለ የተስፋ መጽሐፍ እንዲጽፍ ሰጠው። ይሄ የዮሐንስ ራእይ መጽሐፍ የተስፋ መጽሐፍ ነው ለክርስቲያኖች። ሁሉም ነገር እንዲህ አይቀጥልም። ምን ይሆናል? ንጉሠ ነገሥቱ ይገለጣል። ምን ይሆናል? የእግዚአብሔር ልጅ ይከብራል። ምን ይሆናል? ምን ይመጣል? እነ ቄሳር ሁል ጊዜ ምድር ላይ እንደፈነጩ ይኖራሉ? አይኖሩም። ምክንያቱም የሰው ክብሩ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። ጌታ ግን ለዘላለም ይኖራል። ቃሉ እሱ ለዘላለም ይኖራል። ስለዚህ የተስፋ መጽሐፍ ሰጠው። የእግዚአብሔር ፕሮግራሙ ምንድን ነው? የእግዚአብሔር እቅዱ ምንድን ነው? ወደፊት እግዚአብሔር ምን ያመጣል ወደፊት? ይሄው በራእይ መጽሐፍ ውስጥ አለ። የእግዚአብሔርን ቀጣይ ነገር ነው የሚነግረን የራእይ መጽሐፍ። ራእይን በምናነብበት ጊዜ እንዲህ ይሆናል ወደፊት ብሎ ነው የሚነግረን። በጣም የተስፋ መጽሐፍ ነው መጽሐፍ ቅዱሳችን፣ የራእይ መጽሐፍ ማለት ነው። ክርስቲያኖች የተለዩ ሕዝቦች ናቸው። መለየትም ደግሞ ያለባቸው ሕዝቦች ናቸው። የተለዩ ሕዝቦች ናቸው ማለት ኃጢአተኛ ከሆነው ዓለም፣ ከሚፈረድበት ዓለም፣ ለሰይጣን ካደላው ዓለም፣ ጣዖት ከሚያመልከው ማህበረሰብ የተለዩ ናቸው ክርስቲያኖች። ከዛ ውስጥም ይለያሉ። ክርስቲያኖች ከዓለም ጋር በኃጢአት አይተባበሩም። በዚህም ምክንያት ልዩ ነበሩ። ሰይጣን በዓለምና በክርስቲያኖች መካከል ያለውን የልዩነት ድንበር ለማጥፋት ይሰራል ሁልጊዜ። በቃ እንደ እኛ ክርስቲያኖች ራሳቸው እንደ ዓለም ሕዝቦች እንዲኖሩ ይፈልጋል ሰይጣን አይደል? እንደዛ እኮ ይፈልጋል። እና የእኛንና የዓለማዊ ሰዎችን ድንበር ያጠፋዋል። ድንበሩ ይሄ ስትራቴጂው ነው። ለምሳሌ በአምልኳችን ጊዜ እንደ ዓለም ሕዝቦች አይደለም እኛ የምናመልከው። በማህበር በምንሰበሰብበት ጊዜ እንደ ዕቁብና እንደ ዕድር አይደለም የምንሰበሰበው። አያችሁ፣ ግን ለይቶት በቃ ይሄ ድንበሩን አጥፍቶት ልክ በቃ ጎጠኝነት፣ አጥንት እየቆጠሩ መሰብሰብ፣ የእከሌ ዘር ነው፣ የእከሌ ዘር ነው፣ ዘር ያለበት ነው የሚሄደው እንድንል። አያችሁ፣ ዘር እኮ የለም። ይሄ አጥንቴ፣ ስጋዬ፣ ደሜ የምንለው በቃ የምንጠቅሰው ብሔር የለንም እኛ አይደል? በክርስቶስ ኢየሱስ ያለን አንድ ህዝቦች ነን። ይሁን እንጂ ግን ይህንን ከዓለም ጋር የምንለያይበትን ድንበር ያጠፋል። አምልኳችን ዳንስ አይደለም። አምልኳችን ጭፈራ አይደለም። ግን ዳንስና ጭፈራ አድርጎ መስመሩን ያጠፋብናል። ስንሰበሰብ ተስፋ ነው የሚነገረን፣ የሰማይ ተስፋ ይመጣና ግን በቃ ይሄ ማነቃቂያ ንግግር የሚመስል ንግግር እንድንናገር ያደርጋል። ግድ የለም ምናምን ይሄ motivational አይነት እንትን ማለት ነው። ድንበሩን ለማጥፋት ይሰራል። ግን ድንበር አለን እኛ ከዓለም ሰዎች ጋር ድንበር አለን። ይሄ ሁሉ ነገር የሚያስፈልግበት የሚጠቅምበት ሁኔታና ቦታ ሊኖረው ይችላል። እንደ ክርስቲያን ስንሆን ግን በእኛም ሕይወት እንደገናም ደግሞ በማህበርም በጋራ በምንሆንበት ጊዜ ክርስቲያኖች መሆናችንን መናገር ኢየሱስን መሽተት ይኖርብናል። ክርስቲያኖች በሚኖሩበት ዘመን በተለይ በነ ዲዮቅልጥያኖስ፣ በነ ኔሮን፣ በሌሎቹም መንግስታት ዘመን ክርስቲያኖች ድሃ ህዝቦች ናቸው እና ክርስቲያንን መግደል ብዙም ምንም አይደለም፣ ምንም አይደለም፣ ምን ያመጣሉ ቢገደሉ፣ በቃ ምንም ለውጥ አያመጡም እያሉ ክርስቲያኖችን ይገሏቸው ነበር። እንደውም ምን ይሉ እንደነበረ እናስታውስ። የክርስትና እምነት እንደ ተስቦ በሽታ ነው፣ ወደ ሌሎች ይጋባል ብለው ይናገሩ ነበር። እደግመዋለሁ። ይሄ የአባባል ነው። የክርስቲያኖች እምነት እንደ ተላላፊ በሽታ ነው፣ ወደ ሌሎች ይጋባል ይሉ ነበረ። እንዴት ያለ መታደል ነው! ክርስትናችን ሲሸት፣ ክርስቶስን መኖር ስንጀምር፣ ለሌሎች ኢየሱስን እያጋባ ነው፣ በንግግር ሳይሆን በሕይወት እየገለጥ ነው ስንመጣ እንዴት ውብ ነው። ይሄንን ግን የዓለም ሰዎች እጅግ በጣም በመጠየፍ ከሚናገሩት ንግግር አንዱ ነው ይሄ። ክርስቲያኖች በሚኖሩበት ዘመን አወላዋዮች አይደሉም። Double face ወይም double personality የላቸውም። ቀጥና ለጥ ያለ የጸና አቋምና እምነት ነበራቸው ክርስቲያኖች። በዚያን ዘመን የሚታወቁት በዚህ ነው። እንደምታውቁት ክርስቲያኖች ከነ ቄሳሩ ጋር በአምልኮተ ቄሳር ነው መጣላት የጀመሩት ከነ ቄሳር ጋር። የቄሳር አምልኮ በተጀመረበት ዘመን ክርስቲያኖች በዚያ በመጀመሪያው መቶ ክፍለ ዘመን እንዲህ ይደረግ ነበረ። በዓመት አንድ ቀን ኩሪዮስ ቄሳር የሚል፣ በዓመት አንድ ቀን ቄሳር ጌታ ነው የሚል አንድ ቀን አለው። ያውም ሙሉ ቀን አይፈጅም፣ የተወሰነ ግማሽ ቀን ቢፈጅ ነው። እና እያንዳንዱ ሰው ይሰለፍና ምን ያደርጋል? አንዲት ዕጣን ከዕጣን ማስቀመጫ ውስጥ አንስቶ ወደ ቆመው ወደዛ ወደ ቄሳሩ ምስል አይደለም፣ የቄሳሩ ምስል ወደሱ እንደዚህ ዕጣኗን ያነሳና ኩሪዮስ ቄሳር ብሎ እንትኑ ፍም ውስጥ ይጨምራታል። በቃ ይሄዳል። ዓመቱን ሙሉ ምን ማንም አይጠይቀውም። የመኖር license ኡን ያገኛል። ምን ማለት ነው? ለምሳሌ መንጃ ፍቃዶቻችን፣ የንግድ ፍቃዶቻችን ይታደሳሉ አይደል? ሳናሳድስ ብንገኝ የያዘን የመንግስት አካል ይጠይቀናል። ልክ እንደዚህ በዓመት የመኖር ፈቃድ የሚታደስበት ቀን ልትሉ ትችላላችሁ። እና በዚያን ቀን ሁሉም ሰው ይሰለፋል። በቃ የሚያምንበትም የማያምንበትም፣ ቄሳርን የሚያመልከው የማያመልከው የሚመጣና በቃ አንዲት ዕጣን አንስቶ ኩሪዮስ ቄሳር ብሎ ከቶ እጅ ነስቶ ይሄዳል። ክርስቲያኖች ይመጣሉ። ኩሪዮስ ቄሳር፣ ቄሳር ጌታ ነው በሉ ሲባል አንገቴን በካራ ይላሉ። ለምን? ምክንያቱም ንጉሳቸው ማን ነው? ኢየሱስ። ጌታቸው ማን ነው? ኢየሱስ። ሕይወታቸው ማን ነው? ኢየሱስ። በዚህ ምክንያት ይገደላሉ። በዚህ ምክንያት ይሄን የእኛ ዘመን ክርስትና ቢሆንስ፣ የእኛስ ቢሆን ኧረ እኔ እኮ አላምንበትም የጸጋ ነው ልንል እንችላለን። እኔ እኮ አላምንበትም ይሄ የአክብሮት ነው ልንል እንችላለን። እኔ እነሱ ደስ ይበላቸው ብዬ ነው እንጂ እኔ እኮ አላምንበትም ብለን ነው የምንናገረው። በጣም የሚያሳፍር የክርስትና ደረጃ ላይ እንዳለን ልትገነዘቡ ትችላላችሁ። ስለዚህ ክርስቲያኖች በጣም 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 ይጠላሉ። አንድ አይነት ቀጥተኛ የሆነ አስተሳሰብና እምነት ስላላቸው። ስለዚህ ተፈጥሯዊ አደጋ ሲደርስ፣ ሰው ሰራሽ አደጋ ሲደርስ፣ በክርስቲያኖች እየተሳበበ እንደ ጉንዳን እየተቆጠሩ፣ እንደ እንስሳ እየተቆጠሩ ይፈጩ ነበር ክርስቲያኖች። መሬት ቢንቀጠቀጥ ክርስቲያኖች ናቸው፣ አፈር ቢናድ ክርስቲያኖች ናቸው፣ ረሃብ ቢመጣ ክርስቲያኖች ናቸው እየተባባሉ ክርስትና በእንደዚህ አይነት በጣም አስቸጋሪ ሁኔታ ውስጥ ነበረ። የተወደዳችሁ ቅዱሳን፣ የመጽሐፉ ሲጻፍ የነበረበትን ያንን የክርስትና ክበብ በአእምሯችን ልናስብ እንችላለን። ይሄ መጽሐፍ የዮሐንስ ራእይ መጽሐፍ ሲጻፍ ክርስቲያኖች በእንደዚህ አይነት ስደት ውስጥ ነበሩ። የዚህ የዮሐንስ ራእይ መጽሐፍ ብቻ አይደለም። በሐዲስ ኪዳን ውስጥ የነበሩ ያሉ በተለይ የመልእክታቱን መጽሐፍ በምናይበት ጊዜ ክርስቲያኖች እንዴት ነበር የኖሩት? እስቲ አሁን እኛ እንዴት ነው እየኖርን ያለ ነው? ነፃነት አለን፣ ግን አመቻማቾች ነን አደል? ክርስቶስን ብለን መጥራት አንችልም። እንደውም ክርስቲያን መሆናችን እንዳይታወቅ እንጥራለን። ከዚህ በፊት በየመድረኮች ተናግሬ አውቃለሁ ይመስለኛል። አንድ ወንድም በደርግ ዘመን ይባላል፣ ወይ አንብቤ ነው ወይ ሰምቼ ነው፣ ብቻ ግን ቆይቷል ይሄ ነገር፣ ይህንን ነገር ካወቅኩና ያ ሰው በደርግ ዘመን የመንግስት ሰራተኛ ስለነበር ተቀይሮ ወደ ሌላ ቦታ ሊሄድ ነው እና ክርስቲያን ወንድም ነው። ስደቱ አለ፣ የክርስቲያኖች ስደት አለ እና ምን አለ ይባላል። ሰበሰበና ቅዱሳንን እባካችሁ ጸልዩልኝ፣ ወደዚህ ሀገር ተመድቤ ልሄድ ነው አለ ይባላል። እና ተመድቦ ሊሄድ ሲል ተጸለየለት እና 2 ዓመት ቆይቶ ተመልሶ መጣ። እንዴት ነው አሉት። በጣም ሰላም ነበር፣ በጣም ምርጥ ነበረ። እንዴት ነበር? እንዴት ሆንክ? በጣም ሰላም። ማንም አንድ ሰው ክርስቲያን መሆኔን ሳያውቅ ተመልሼ የመጣው በምን ምክንያት? ሲጨፍሩ እየጨፈርኩ፣ ሲጠጡ እየጠጣሁ፣ ሲደንሱ እየደነስኩ፣ ሲሰግዱ እየሰገድኩ፣ እግዚአብሔር ይክበር ይመስገን፣ አሁን የምስጋና ፕሮግራም እናደርጋለን ይባላል። የእኛ ዘመን ክርስትና ይሄ ነው። አባቴ እኮ አያውቅም ክርስቲያን መሆን፣ የመስሪያ ቤት ሰራተኞቼ እኮ አያውቁም ክርስቲያን መሆኔን፣ እናቴ አታውቅም፣ ሚስቴ አታውቅም ክርስቲያን መሆኔን ነው የምንለው። ይህንን ደግሞ በኩራት ለወገኖች ነው የምንናገረው። በጣም ያሳፍራል። ወገኖቼ ሆይ፣ ይሄ ልንደብቀው የማንችለው ውበት ነው ክርስትና። ልንሸሽገው የማንችለው ድምቀት ነው ክርስትና። ለአደባባይ ተገልጦ ሊታይ የሚችል ነው ክርስትና። እንደሱ እንድንኖር እግዚአብሔር ይርዳን። ስለዚህ የመጽሐፉን ዓላማን በምናይበት ጊዜ በስደት ላይ ላሉት ክርስቲያኖች ማጽናኛ ሆኖ የተጻፈ ነው። አዎ፣ ኢየሱስ እኮ ይመጣል የሚል ማለት ነው። 2 ቁጥር 10 ላይ ታስታውሳላችሁ። ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባችሁ አለው። 10 ቀን መከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ የሚል ማበረታቻ ያለው ነው መልእክቱ። ልትቀበል ያለህን መከራ ተቀበል፣ ግን የመከራውን ጊዜ እኔ ወስኘዋለሁ። እንደፈለገ መከራው ረጅም አይሆንም። መከራ አምጪው እንዳሰበው አይደለም። መከራው ምጥን ነው። የበላይ ሆኖ የሚቆጣጠረው ጌታ እንዳለ ይጽፋል። ስለዚህ በችግር፣ በመከራ፣ በስደት፣ በሐዘን፣ በለቅሶ፣ በልዩ ልዩ አስጨናቂ ሁኔታ ውስጥ ላሉት ክርስቲያን ወገኖች ማጽናኛ እንዲሆን የተጻፈ መጽሐፍ ነው መጽሐፍ ቅዱሱ። በሌላ ሁኔታ የሞራል ውድቀት ያጠቃትንም ቤተ ክርስቲያን ለመመለስ የተጻፈ መጽሐፍ ነው። ይሄ መጽሐፍ በጣም ደስ የሚል መጽሐፍ ነው። የቱ ጋር ነኝ ያለሁት እኔ? የኔ የቱ ነው? አሁን ምዕራፍ 2 ላይ ገብተን ስናይ እናያለን። እኔ ግን የቱ ጋር ነኝ ብለን ራሳችንን እናያለን። ምዕራፍ 3 ላይ እኔ ግን የቱ ጋር ነኝ እንላለን። ራሳችንን እንድናይ እና ይሄ ኩል ስለሆነ እንድንኳልበት፣ መስታወት ስለሆነ እንድናይበት፣ ራሳችንን የሚያነጻ ቃል ስለሆነ እንድንታጠብበት ሆኖ የቀረበልን አስደናቂ መጽሐፍ ነው የራእየ ዮሐንስ መጽሐፍ። በሚቀጥለው ሳምንት ተከታዩን ክፍል ደግሞ ወደ እናንተ ማደርስ ይሆናል። የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። በሚቀጥለው ሳምንት እንገናኛለን። ይሄንን ለሌሎች share ማድረግ አትርሱ። አገልግሎታችንንም like፣ subscribe፣ share በማድረግ ለሌሎች ወገኖችም አስታውቁ። እንዳልኳችሁ የጌታ ጸጋ ከእናንተ ጋር ይሁን። ቸር ሰንብቱ።